በእርግጠኝነት ምነግራችሁ ይሄን ቪዲዮ እስከ መጨረሻው ካያችሁ በኋላ ታመሰግናላችሁ። እውነት እላችኋለሁ። ይሄን ቪዲዮ እስከ መጨረሻው ካያችሁ ብዙ የከበዳችሁ ነገር እንደሚቀላችሁ ባለሙሉ ተስፋ ነኝ። ይህን ቪዲዮ እስከ መጨረሻው በመመልከት በጣም ከባድ የሚመስላችሁን ነገር ቀለል ማድረግ ትችላላችሁ። ሰላም በያላችሁበት የዓለም ዳርቻ ለእናንተ ይሁን። የእግዚአብሔር ሰላምታ ቀዳሚ ጉዳያችን ነው። እንግዲህ በብርሃን ስኩል አማርኛ ትምህርትን ሞቅ ባለ ሁኔታ በጥሩ ሁኔታ ለእናንተ እያደረስን እንገኛለን። ይህ ብርሃን ስኩል ነው። እኔ ደግሞ ዳኜ ነኝ። ከዳኜ ጋር አብራችሁ ስለምትሆኑ፣ ዳኜን ከጎኑ ናችሁ ስለምታበረታቱት ምስጋናችን ከልብ ነው። ለዚህ ቻናል አዲስ ቤተሰብ ከሆናችሁ subscribe በማድረግ ጀምሩ። ነባር ቤተሰቦቻችን ከሆናችሁ ደግሞ ለሌሎችም እንዲደርስ like እና share እያደረጋችሁ ይህን ቪዲዮ እስከ መጨረሻው ተመልከቱ ስንል የአክብሮት ግብዣችን ነው። ይህንን ነገር ለምን እስከ መጨረሻው እንደዚህ ተመሳሳይ አድርገህ ጻፍከው ለምትሉ ደግሞ መጨረሻ ላይ ይህን በሙሉ የማሳውቃችሁ ይሆናል። እስከ መጨረሻው አብራችሁ ይቆዩ። ቤተሰቦች፣ ዛሬም እንደተለመደው አማርኛ ፊደላትን ማንበብና መጻፍ ክፍል 13ን ይዘን መጥተናል። እንደ የትኛውም ጊዜ እንዴት መጻፍ እንዳለብንና እንዴት እንደምናነብ ወደ እናንተ የምናደርስ ነው የሚሆነው። ማንኛውም በውስጥ መስመር መማር የሚፈልግ ተማሪ ካለ እዚህ ላይ በምናስቀምጥላችሁ ስልክ እየደወላችሁ ቴሌግራም ላይ፣ ዋትሳፕ፣ ኢሞ ላይ ብታናገሩን በቀጥታ እኛን ማግኘት የምትችሉ መሆኑን ስንነግራችሁ በታላቅ ደስታ ነው። እዚሁ ቻናላችን description box ውስጥ link ኦች አሉ። ቴሌግራም link አለ። ቀጥታ እኛን ለማግኘትም link ኦች አሉ። እነሱን እየተጫናችሁ በፈለጋችሁት መንገድ በኢሞ፣ በቴሌግራም፣ በዋትሳፕ ብታናግሩን እኛን በቀጥታ ማግኘት ትችላላችሁ። እንደምታዩት ወደ ታችም ወደዚህም ሁሉም ምንድን ናቸው? ተመሳሳይ ናቸው። ለምን ተመሳሳይ አደረግካቸው ላላችሁኝ ደግሞ መልስ አለኝ፣ መልስ አለኝ። እናንተ ብቻ እስከ መጨረሻው ተከታተሉ፣ እስከ መጨረሻው ተከታተሉ። በነገራችን ላይ ጊዜ ሰጥታችሁ ተከታተሉ። ደብተር እስክሪብቶ ይዛችሁ ልክ እኔም ስጽፍ እየጻፋችሁ ብትከታተሉ ጥቅሙ ለእናንተ ነው እንላለን። በኋላ አየዋለሁ፣ ቆይቼ ወይ ደግሞ ነገ አየዋለሁ፣ ነገ እማራለሁ የሚሉ ቀጠሮዎች እናንተን ያሰንፏችኋል። ስለዚህ እኔ እዚሁ ባለሁበት እኔ ጋር አብራችሁ መጨረስ ትችላላችሁ። በትኩረት እስክሪብቶና ደብተር ይዞ ሁሌ የሚለቀቁ ቪዲዮዎችን እየተከታተለ የሚጽፍና የሚያነብ ሰው በአንድ ወር፣ በ2 ወር፣ በ3 ወር ውስጥ አማርኛን ማንበብ መጻፍ ይችላል። አቀላጥፎ ነው የምላችሁ፣ አቀላጥፎ። በውስጥ መስመር የሚማሩ ልጆች ከ1 ወር እስከ 4 ወር፣ እስከ 4 ወር ያልኳችሁ ለምንድን ነው? የአእምሯችን የመቀበል አቅም ይለያያል አይደል እንዴ? So በጣም ፈጣን የሆነ ሰው በአንድ ወር ውስጥም ማንበብና መጻፍ ሊችል ይችላል። ትንሽ ደግሞ ደከም ያለ ደግሞ፣ ማለት የመቀበል አቅሙን ነው የምነግራችሁ፣ እስከ 2 ወር፣ እስከ 3 ወር፣ ከበዛ ግን 4 ወር። በዛ ጊዜ ውስጥ ከ1 ወር እስከ 4 ወር ባለው ጊዜ ውስጥ ማንም ሰው ማንበብና መጻፍ ይችላል። እናንተ ብቻ ከኛ ጋር ሆናችሁ በደንብ መከታተል ያስፈልጋል። Okay፣ እሺ፣ እንቀጥል። እነዚህ ሶስቱ ፊደላት የሚያመሳስላቸው ነገር ስላለ እንደዚህ ተመሳሳይ አድርጌ አምጥቻለሁ። ሁሉ ነ ነ ነ፣ ወደዚህ ነ ነ ነ ነ ነ ነ ነ ነ። ሶስት ወደ ታች የጻፍኩት ሶስት ፊደላትን ነው ዛሬ ማስተማር የፈለግኩት። ወደዚህ ሰባት የጻፍኩት ደግሞ እያንዳንዱ ፊደላት ሰባት ሰባት ቤተሰብ ስላላቸው ነው። Okay፣ ይህ እዚህ ጋር ከጎኑ እንደዚህ ብናደርግበት ሀ ይሆናል። አያችሁ አይደለ? ልዩነቱ በጣም ትንሽ መሆኑን ማሳየት ስለፈለግኩ ወደ ጎን እንደዚህ ካደረኩበት ምን ይሆናል? ሀ። ይሄን እንዳለ ተወውና፣ ይሄኛውን እንዳለ ተወውና እዚህኛው ላይ ደግሞ እንደዛ አይነት መስመር ከሰራው ማን ይሆናል? ኘ ኘ። ስለዚህ ዛሬ የምናየው ማን ማንን ነው? ሀ ነ ኘ፣ ሀ ነ ኘ። ይሄ ደግሞ የትኛው ሀ ነው ካላችሁ ሀ ነው፣ ሶስተኛው ሀ ብዙሃኑ ሀ ነው። ይሄኛው የሚባለው ብዙሃኑ ሀ። ሌሎች ሀዎች አሉ። ይሄኛው ሀ አለ፣ ሀሌታው ሀ ይሄ አለ። ከዛስ ሐመሩ ሐ አለ አይደል እንዴ? እነዚህ አሉ አይደል? ሁለት ሀ እናውቃለን እዚህ በፊት። ከዛስ የአሁኑ ደግሞ ማን ነው? ይሄው ሀ ሀ ሀ። ሰሞኑን በሰራሁት ቪዲዮ በክፍል 12 ይሄን ነገር ሰርቻለሁ። በነገራችን ላይ ግን ያኛው ትንሽ ትንሽ ሁሉንም ለማስረዳት በቀላሉ ያመች ዘንድ ነው ወደዚህ ያመጣሁት እንጂ እነዚህ ድጋሜ ናቸው። እሺ፣ ስለዚህ ሀሌታ ውሃ፣ ሐመር ውሃ፣ ብዙሃን ውሃ ሶስት ሀ ነው ያለው። ከሞክሸ ፊደላት መካከል ብዙዎቹ የሀ ሞክሸዎች ናቸው፣ ሶስት ናቸው። ሌሎች ሁለት ሁለት ነው ያላቸው። Okay። ስለዚህ ዛሬ ማን ማን እናያለን አልኳችሁ? ሀ፣ ነና ኘ ኘ። Okay። እዚህ ጋር ይኸው ወደ ጎን ወደ ጎን ወደ ጎን ወደ ጎን፣ እዚህም ወደ ጎን፣ እዚህም ጋር ወደ ጎን ሀ አደረግኩት። ይሄ ሙሉውን ሀ አደረግኩት። ይሄ ደግሞ ሙሉ ነ ነው። Okay። ስለዚህ ሁለተኛው ላይ ስንሄድ እንደተለመደው በባለፈ ይሄን ሰርተናል፣ ድጋሜ ነው። እሺ፣ ስለጠየቃችሁኝ ነው። ከበደንና ድጋሜ ስራልንም ያለኝ ሰው ስላለ ነው ይሄን ነገር ድጋሜ የምሰራው። እዚህ ጋር ወደ ጎን ይኸው ካደረኩ ምን ይሆናል አልኳችሁ? ሁ ሁ፣ ይኸው ሂ ሂ፣ ከዛስ ሃ ሃ፣ ሄ ሄ። ልብ በሉ። ይሄኛው የመጀመሪያውና እኔን ተከተሉኝ። ይሄ የመጀመሪያውና ስድስተኛው ይመሳሰላሉ አይደል? ስለዚህ ምንድን ነው የምናደርገው? ይችኛዋን ከዚህ ጋር አንገቷን ቅብር እናደርጋለን። ይቺ ምንድነች? አንገቷን የደፋች ነች። አያችኋት? አሁን ሙሉ በሙሉ ተለያይተዋል። ይችና ይቺ ተለያይተዋል። Okay፣ ህ ካልን በኋላ ከዛስ ይሄን ደግሞ ወደዚህ ወሰድ እናደርገውና ከዛስ እያያችሁኝ ነው። ይሄው okay። በእርግጠኝነት አሁን እንዴት መጻፍ እንዳለባችሁ በደንብ ተገንዝባችኋል። እስካሁን ያለው ተመችቷችኋል። Okay፣ እኔ አንዴ ልጠብቃችሁ፣ እናንተ አንዴ like አድርጉ፣ like አድርጉ፣ like አድርጉ። ሁለትም ሆናችሁ፣ ሶስትም ሆናችሁ፣ አምስትም ሆናችሁ፣ 20 100ም 200ም ሆናችሁ like አድርጉ። Like አዎ፣ እየጠበቅኳችሁ ነው። Like ካላደረጋችሁ አልቀጥልም አልልም፣ ግን እቀጥላለሁ። ግን like አድርጉ። Okay፣ እሺ፣ thank you። ይሄኛው ደግሞ የነ ቤተሰብ ነው። ሌላ ምንም አያስፈልገውም። ግን ምን አለ? ልክ እንደዚህኛው ከጎኑ ምን አደርጋለሁ አልኳችሁ። ይሄው ኑ ኑ ኑ ኑ ስላችሁ እንዳትመጡ እንዳትመጡ፣ ኑ ስላችሁ እንዳትመጡ። Okay፣ ኒ ኒ ኒ። ልክ እንደዚህኛው ምንድነው የማደርገው? ጫማ ኒ ና። ወይም አራተኛው ደግሞ ከዚህኛው ይለያል። እንዴት ነው የሚሆነው? እንደዚህ ና ና። አያችሁት? ና ና ና እንዳትሉኝ፣ አልመጣም እንዳትሉ። እሺ okay። ኑ እና ና በነገራችን ላይ ከሆሄነት ወይም ከፊደላትነት አልፈው ሙሉ ትርጉም የሚሰጡ፣ ሙሉ መልእክት የሚያስተላልፉ ሆሄያት ናቸው። ኑ ካልኩ እናንተ ኑ ኑ ማለት ነው። ና ከተባለ ደግሞ እናንተ አሁን ና ብትሉ እኔ ና እያላችሁ ነው ማለት ነው። ወይም ደግሞ ና ካልኩት ና እያልኩት ነው ማለት ነው አንድን ሰው። ስለዚህ ኔ ኔ ምንድነው የሚሆነው? ቀለበት። ለምን አምስተኛ አምስተኛ ድምጾች ላይ ምን አለ? ቀለበት አለ። ን ስንል ደግሞ አያችኋት፣ እንደዚች ብቻ ነው የምናደርገው። ን ን ን። ኖ ከሆነ ደግሞ ልክ እንደዛኛው ወደዚች እንወስዳለን። እዚች ጋር ይሄው ኖ ኖ። በጣም ጥሩ እየሄደ ይህ የነ ቤተሰብ። ኘ ደግሞ እንደምታዩት ምን አለው? ከዚህኛው የሚለየው ከላይ ከላይ ባሉ መስመሮች ነው። So አንድ እዚህ ይጨምራለሁ። የመጀመሪያ ስራ እሱ ነው። ከዛስ ከጎኑ ምን አደርግበታለሁ? እንደዚህ ኙ እላለሁ። አንድ እዚህ ጨምራለሁ። ከዛስ እዚህም ጫማ ይደረግለታል። Okay ኘ። ከዚህ ላይ ደግሞ አንድ እንደዚህ አደርጋለሁ። ልክ እንደዚህኛው ማለት ነው። አያችሁታ? ይመስላሉ አይደል? ያው ይሄና ይሄ ይመሳሰላል። ከዛስ ምንድነው የማደርገው? ወደ ላይ አንድ ሳብ አደርግና ኛ፣ ይሄው ኛ። አንድ እዚህ ጋር አደርጋለሁ። ከዛስ እዚህ ቀለበት።
Okay፣ ከዛ ልክ እንደዚህችኛዋ እዚህ ላይ እንደዚህ አደርጋለሁ። ከዛስ እንደዚህ አይቀርማ። ምንድነው የማደርገው? ወደ ላይ ሳብ አደርግና ይሄው ኚ። ከዛ አንድ እንደዚህ አደርጋለሁ። ልክ እንደዚህ አደርጋለሁ። ተመሳሰሉ አይደለም? ምንድነው አሁን የሚያስፈልገኝ? ከፍ አድርጌ እችን መስመር ማስቀመጥ። ጨረስ። አያችኋቸው? በጣም ቀላሎች ናቸው። በጣም ቀላሎች ናቸው። በጣም ቀላሎች ናቸው። ስለዚህ ምንድነው የምናደርገው? እንቆጥራለን። እንቆጥራለን። ልዩነቱን ማየት መቻል አለብን። እዚህ ጋር ከጎኑ እንደዛ አለው። እዚህ ጋር ደግሞ ምን አለው? ጫማ አለው። ልክ እዚህ ጋር እግሩ ወደዚህ የተመለሰ ነው። እዚህ ጋር ቀለበት አለው። እዚህ ጋር ደግሞ አንገቷን ደፍታለች። እዚህስ ልክ ወደዛ ከወሰድን በኋላ እንደዛ አይነት ነገር አለ። ስለዚህ ልዩነቱን በደንብ ማጤን አለብን። እናንተ ይሄን ነገር በትኩረት መከታተል አለባችሁ። ካልገባችሁ ደግሞ መጠየቅ ትችላላችሁ። መጠየቅ መጠየቅ። Comment section ላይ እንኳን፣ አሁን comment ማስቀመጫው ላይ እንኳን ጥያቄያችሁን ማስፈር እንኳን ካልቻላችሁ ምን ማድረግ ትችላላችሁ? በውስጥ መስመር መጣችሁ መጠየቅ ትችላላችሁ። ይሄ የእናንተ መብት ነው። እዛ ላይ ባስቀመጥናቸው link ኦች ስልክም አለ። እዛ ላይ እየገባችሁ ብትጠይቁን እኛ የእናንተን ፍላጎት ነው የምናሟላው። እኛ በተመቸን ሳይሆን እናንተ የሚመቻችሁን መንገድ ነው ይዘን የምንቀጥለው እና የምትፈልጉትን አይነት ጥያቄ በውስጥ መስመርም መጠየቅ ትችላላችሁ። እንዳልኳችሁ እዚህ description box ላይ link አለ። በውስጥ መስመር ለማናገር ወይም ደግሞ ቴሌግራም group ለመቀላቀል እያንዳንዱ link ኦች አሉ። ቲክቶክም በዛው አለ፣ የቲክቶክ link ም አለ። እዛ ጋር እኛን ልታናግሩን ትችላላችሁ። Okay፣ inbox ልታደርጉን ትችላላችሁ። Okay፣ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ሆ። Okay፣ ሆ፣ ህ፣ ሄ፣ ሄ፣ ሃ፣ ሃ፣ ሂ፣ ሂ፣ ሁ፣ ሁ፣ ሃ፣ ሃ። Okay፣ ነ፣ ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ፣ ኖ፣ ን፣ ኔ፣ ና፣ ኒ፣ ኑ፣ ነ። በነገራችን ላይ ወደ ኋላ መቁጠር የሚችል ሰው በቃ ቻለ ማለት ነው። አሁን አንድ ሰው ወደ ኋላ መቁጠር ከቻለ ፊደላትን ማንበብ ይችላል፣ ቃል መመስረትም አይከብደውም። Okay፣ ስለዚህ ወደ ኋላ ተለማመዱ። Okay፣ ኘ፣ ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኚ፣ ኞ። Good. ኞ፣ ኞ፣ ኚ፣ ኘ፣ ኛ፣ ኚ፣ ኙ፣ ኘ፣ ኘ። እያንዳንዱ ሶስቱንም ፊደላት ልዩነታቸውን በደንብ እንዳያችሁ ተስፋ አደርጋለሁ። በደንብ እንዳያችሁ ነው ተስፋ የማደርገው። ልክ ከዚህ ጋር እንደጻፍኩት ነው። ቀላል ናቸው። እኔ ጋር አብራችሁ ናችሁ መጻፍ ትችላላችሁ። ቪዲዮን እያቆማችሁ ከፈጠንኩባችሁ እንኳን በደንብ አድርጋችሁ በደብተር በእስክሪብቶ እየጻፋችሁ ቴሌግራም group አለ። ቴሌግራም ላይ ብትልኩልን እያረምን ስህተቶቹ የቱ ጋር እንደሆኑ ልናሳያችሁ እንችላለን። እናርምላችኋለን። ስህተታችሁን እያስተካከላችሁ እንደገና ትጽፋላችሁ። አሁንም ትልካላችሁ፣ እኛ እናርማለን፣ ስህተቶቹን እናሳያችኋለን እያልን ጥሩ ጊዜ እንደሚኖረን ተስፋ አደርጋለሁ። እንግዲህ በዚህ ቪዲዮ በጣም ጠቃሚ ነገር እንዳገኛችሁበት ነው የምተማመነው። ይህ ብርሃን ስኩል ነው። ዘወትር እንግዲህ በብርሃን ስኩል አማርኛ በተለይ ደግሞ ማንበብ መጻፍ የማይችሉ ትልቆችም ሆነ ልጆች፣ ማንኛውም ሰው ማንበብና መጻፍ ቢያንስ እንኳን ስሙን ስም ብዙ ነገሮች አሉ። አንዳንድ ፎርሞችን እንኳን ለመሙላት ያገለግለን ዘንድ ማንበብና መጻፍ እንድንችል ነው ዘወትር እየተጋን ያለ ነው። ምናልባትም ይሄን ነገር share እንዲሁም like እያደረጋችሁ ላልደረሳቸው ሰዎች ብታደርሱ መልካም ነገር ነው። ለእናንተም ለእነሱም ጥቅም ነው፣ ለእኔም ለሁላችንም ጥቅም ነው። ከዳኘ ጋር እንግዲህ ስለሚኖራችሁ ጥሩ ቆይታ ምስጋና ከልብ ነው። በእውነት ነው የምላችሁ፣ በእውነት በእውነት። So እዚህ በኋላ እንግዲህ እያየን እያየን እነዚህን ጨረስ ካደረግን በኋላ ቃላትንም አብረን እየመሰረትን አንዳንድ ደግሞ እውነት ለመናገር አንዳንድ ደግሞ ስነ ልቦናዊ ጉዳዮችንም እየያዝን ትንሽ ትንሽ ደቂቃ፣ የ5 ደቂቃ፣ የ2 ደቂቃ፣ የ3 ደቂቃ ስነ ልቦናዊ ምክሮችንም እየያዝን ካቼ ምንል ነው የሚሆነው። ከዳኘ ጋር አብራችሁኝ ስለነበራችሁ እጅግ ነው የማመሰግነው። መልካም ጊዜ ተመኘሁ።